ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አደራችሁልን? የዕለተ ሐሙስ ስፖርታዊ መረጃዎችን ከአሁን ስፖርት ይዘንላችሁ መጥተናል። ትላንትና እንግዲህ በ2025 የመጀመሪያ ጨዋታ እንግሊዝ ፕሪሚየር ሊግ እንግዲህ 19ኛ ሳምንት ጨዋታ ነበር። በዚህም አርሰናል ድል እንደቀናው መመልከት ችለናል። ትላንትና ከመመራት ተነስቶ ነው አርሰናል ማሸነፍ የቻለው። በዚህም እንግዲህ ወደ ሁለተኛ ደረጃነት ከፍ ማለቱን መመልከት የቻልንበትን ውጤት ነው ማስመዝገብ የቻለው። የትላንትናውን ጨዋታ በሰፊው የምንዳስስ ይሆናል። የተወደዳችሁና የተከበራችሁ አድማጮቻችን፣ እንዲሁም ደግሞ በአሁኑ ሰዓት የ transfer news ኦች እጅግ በጣም እየበዙ ይገኛሉ። የ January የ transfer window መከፈቱን ተከትሎ እንግዲህ የተለያዩ ክለቦች ራሳቸውን ለማጠናከር የተለያዩ ተጫዋቾችን እያዩ ይገኛሉ። እንዲሁም ደግሞ የማይፈልጓቸውን ተጫዋቾች ለመሸጥ እያቀረቡ ነው የሚገኙት። ማንቸስተር ሲቲ ቤት ስንሄድ ደግሞ አዲስ ኮከብ ለማምጣት እያሰቡ እንደሆነ ነው ውሃ ሰማያዎቹ እየተናገሩ የሚገኙት። ከብራይተን ነው ይህንን ተጫዋች ለማምጣት እያሰቡ እንደሆነ እየተገለጸ የሚገኘው። ይህንንም የምንመለከት ይሆናል። ማንቸስተር ዩናይትድ ቤት ሩበን አሞሪም በጥር የዝውውር መስኮት ሶስት ተጫዋቾችን እየተከታተለ እንደሆነ መረጃዎች እየወጡ ይገኛሉ። እነማን የሚለውን እንግዲህ በዚህ ፕሮግራም የምታገኙት ነው የሚሆነው። ሩበን አሞሪም በዚህም እንግዲህ አልታይ ባይንደርን እንደማይፈልጉት መረጃዎች እየወጡ ይገኛሉ። ሜን ነው ይህንን መረጃ ይዞ መውጣት የቻለው። ይህንንም በሰፊው እንመለከታለን። የካሴሚሮን ጉዳይ በዚሁ ነው የምንመለከተው። ጆሹዋ ዚርክዚን እንዲሁም ደግሞ ማርከስ ራሽፎርድንም የመሳሰሉ መረጃዎች ይኖራሉ። እሱንም እንግዲህ የምናጋራችሁ ይሆናል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ አርሰናል ቤት ስለ ኦማር ማርሙሽ አሁንም በርካታ መረጃዎች ናቸው እየወጡ የሚገኙት። ይህን ተጫዋች የተለያዩ ክለቦች እየፈለጉት ይገኛሉ። አርሰናል እንግዲህ ዋነኛው እንደሆነ ነው እየተገለጸ የሚገኘው። ሊቨርፑልም ፈላጊ እንደሆነ መረጃዎች እየወጡ ይገኛሉ። እሱንም የምንመለከት ይሆናል። ሪያል ማድሪድ ቤት ስንገባ ደግሞ ስለ አልፎንሶ ዴቪስ እንዲሁም ደግሞ የትሬንት አሌክሳንደር አርኖልድ ጉዳይም እስካሁን እንዳልተገባደደ ማርካ እየዘገበ ነው የሚገኘው። እሱንም እንመለከታለን። የተወደዳችሁና የተከበራችሁ አድማጮቻችን፣ ራንደል ኮሎ ሙአኒን የሚፈልጉ ክለቦችም እየበዙ እንደሆነ ነው እየተገለጸ የሚገኘው። ስለሱም አንዳንድ መረጃዎችን ይዘን ቀርበናል። የተወደዳችሁና የተከበራችሁ አድማጮቻችን፣ ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። የተወደዳችሁና የተከበራችሁ አድማጮቻችን፣ ሀሳብ አስተያየትም ካላችሁ comment box ላይ ልታጋሩን ትችላላችሁ። ይህ ይጨመር፣ ይህ ይቀነስ የምትሉትን ሀሳቦቻችን comment box ላይ ልታጋሩን ትችላላችሁ። እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። በእንግሊዝ ፕሪሚየር ሊግ 19ኛ ሳምንት የመጨረሻ ጨዋታ ትላንትና ተደርጎ ነበር። የአጋማሽ ወይም ደግሞ ከ38ቱ ጨዋታዎች 19ኛ ሳምንት የመጨረሻ ጨዋታ ነው ትላንትና መደረግ የቻለው። January 1 ነው ትላንትና እንግዲህ 2025 የገባበት የመጀመሪያ ቀን እንደሆነ ተመልክተናል። በዚህም እንግዲህ መድፈኞቹ ድል ማሳካታቸውን ነው የቻሉት። ትላንትና የሰሜን ለንደን ክለብ አርሰናል ከብሬንትፎርድ ጋር ያደረገውን የሊግ መርሃ ግብር 3-1 በሆነ ውጤት ማሸነፍ ችሏል። የመድፈኞቹን የማሸነፊያ ግቦች ጋብሪኤል ጂሰስ፣ ሜሪኖን እና ጋብሪኤል ማርቲኔሊ ነው ከመረብ ማሳረፍ የቻሉት። ለብሬንትፎርድ ብቸኛውን ጎል ብሪያን ምቤሞ ነበር በመጀመሪያው ደቂቃ ወይም ደግሞ በ13ኛው ደቂቃ ላይ ማስቆጠር የቻለው የነበረው። በአርሰናል በዘንድሮ የውድድር ዘመን በፕሪሚየር ሊጉ 10 ከማዕዘን ምት የተሻሙ ግቦችን ማስቆጠር መቻሉን ነው ትላንትና መመልከት የቻልነው። ብራዚላዊ የአርሰናል የፊት መስመር ተጫዋች ጋብሪኤል ጂሰስ ባለፉት አራት ጨዋታዎች ስድስት ግቦችን ማስቆጠር የቻለበትንም ውጤት ነው ማስመዝገብ የቻለው። ጁሊያን ቲምበር በጨዋታው ቢጫ ካርድ መመልከቱን ተከትሎ አርሰናል ቅዳሜ ከብራይተን ጋር የሚያደርገውን ጨዋታ በቅጣት ምክንያት እንደማያመልጠው ነው እየተመለከትን የምንገኘው። መድፈኞቹ ማሸነፋቸውን ተከትሎ ከሊጉ መሪ ሊቨርፑል ያላቸውን የነጥብ ልዩነት 6 ማድረግ የቻሉበትን ውጤት ነው ትላንትና ማስመዝገብ የቻሉት። የሊግ ደረጃውን ስንመለከት አርሰናል በ39 ነጥብ ሁለተኛ ደረጃ ላይ ሲቀመጥ፣ ብሬንትፎርድ በ24 ነጥብ 12ኛ ደረጃ ላይ መቀመጥ የቻለበትን ውጤት ነው ማስመዝገብ የቻለው። ቀጣይ መርሃ ግብራቸውን ስንመለከት ቅዳሜ ብራይተን ከአርሰናል ሲጫወቱ፣ ሳውዝሃምፕተን ደግሞ ከብሬንትፎርድ የሚጫወቱ ነው የሚሆኑት። ትላንትና እንግዲህ አርሰናል ከሜዳው ውጭ ያደረገውን ጨዋታ 3-1 አሸንፎ ነው መመለስ የቻለው። የ January 1 ወይም 2025 የመጀመሪያ ጨዋታውን በድል መጀመር የቻለው የሚኬል አርቴታው አርሰናል ትላንትና ድንቅ ምሽትን ማሳለፍ ችሎ ነበር። የጨዋታ ዳሰሳውን ለማየት ያክል ትላንትና አርሰናሎች እንግዲህ የተለያዩ ለውጦችን አድርጎ ነበር በ best 11 ውስጥ መግባት የቻሉት። በበረኛ ቦታ ላይ የተለመደውን ዴቪድ ራያን ነበር ይዘው መግባት የቻሉት። በተከላካይ ቦታ ላይ ሪካርዶ ካላፊዮሪ፣ ጋብሪኤል ማጋሌስ፣ ዊሊያም ሳሊባ እና ጁሊያን ቲምበርን አጣምሮ ነበር መግባት የቻሉት። ሪካርዶ ካላፊዮሪ ከበርካታ ጊዜያት በኋላ ነበር ወደ አሰላለፍ ውስጥ ወይም ወደ best 11 ውስጥ መምጣት የቻለው። በአማካይ ቦታ ላይ ደግሞ ሚኬል ሜሪኖ፣ ቶማስ ፓርቴን እና ማርቲን ኦዴጋርድን አጣምረው ይዘው መግባት ችለዋል። ትላንትና እንግዲህ ዲክላን ራይስን አሳርፈው ሚኬል ሜሪኖ ነበር ይዘው መግባት የቻሉት። ትላንትና ሚኬል ሜሪኖ እጅግ በጣም ጥሩ ጊዜ ነበር ማሳለፍ የቻለው። ጥሩ እንቅስቃሴን አድርጎ መውጣት የቻለ ተጫዋች መሆኑን መመልከት ችለን ነበር። በፊት ቦታ ላይ ወይም ደግሞ በአጥቂ ቦታ ላይ ደግሞ ጋብሪኤል ማርቲኔሊ፣ ጋብሪኤል ጂሰስ እና ኢታን ንዋኔሪ ነበር ይዘው መግባት የቻሉት። የቡካዮ ሳካን መጉዳት ተከትሎ እንግዲህ ታዳጊው ኢታን ንዋኔሪ ትላንትና እድል ማግኘቱን ተመልክተናል። ከዚህ በፊትም እንግዲህ best 11 ውስጥ መግባት የቻለው ከብሬንትፎርድ ጋር ሲጫወቱ ነበር ይህ ተጫዋች መሰለፍ የቻለው። ትላንትናም ጥሩ እንቅስቃሴን አድርጎ መውጣት የቻለ ተጫዋች መሆኑን ነው መመልከት የቻለው። ትላንትና በጨዋታው እንግዲህ ጥሩ እንቅስቃሴን መደረግ ችሎ ነበር። በእርግጥ የመጀመሪያው አጋማሽ ለብሬንትፎርዶች እጅግ በጣም ጥሩ ማለት ይቻል ነበር። ጥሩ እንቅስቃሴን ማድረግ የቻሉበትን እንቅስቃሴ ነበር መመልከት የቻለው። ገና በ13ኛው ደቂቃ ላይ ነበር ብሪያን ምቤሞ የመጀመሪያውን ጎል ማስቆጠር የቻለው ለብሬንትፎርድ። ከዛ በኋላ ተደጋጋሚ ሙከራዎችን ሲያደርጉ ተመልክተን ነበር። ብሬንትፎርዶች በአጠቃላይ እንግዲህ ጥሩ እንቅስቃሴን አድርገው ነበር። በ29ኛው ደቂቃ ላይ ጋብሪኤል ጂሰስ አቻ የምታደርገውን ኳስ ማስቆጠር ቻለ። ከዛ በኋላ አርሰናሎች እጅግ በጣም መነቃቃት የተሞላበትን እንቅስቃሴ ነበር ማድረግ የቻሉት። ከ29ኛው ደቂቃ በኋላ እንግዲህ ብዙ ሙከራዎችን ማድረግ እንደቻሉ ተመልክተን ነበር። First half ኡን ስንመለከት በሁለቱም ክለቦች መካከል ጥሩ እንቅስቃሴን የተደረገበት ውጤት እንደነበር ነው መመልከት የቻለው። ትላንትና ብሬንትፎርዶችም እንዲሁም ደግሞ አርሰናሎች በመጀመሪያው አጋማሽ ላይ ጥሩ እንቅስቃሴ፣ ጥሩ ፉክክርን አስመልክተውን ነበር። ከዛ በኋላ ግን በሁለተኛው አጋማሽ ፍጹም የበላይነትን በአርሰናል በኩል መመልከት ችለናል። ገና በ50ኛው ደቂቃ ላይ ነው እንደተመለሱ ሚኬል ሜሪኖ የመሪነቷን ጎል በማስቆጠር 2-1 መምራት እየቻሉት። ከዛ በኋላ ጋብሪኤል ማርቲኔሊ በ53ኛው ደቂቃ ላይ እንዲሁ ጎል በማስቆጠር የመጨረሻዋና ሶስተኛዋን ጎል ማስቆጠር ችሎ ነበር። ትላንትና በ second half ኡ ተቀይረው የገቡት ወይም ደግሞ በ tactical ራሳቸውን build አድርገው የገቡት አርሰናሎች በፍጹም የበላይነት ብሬንትፎርዶችን ተደጋጋሚ ጥቃት ሲያደርሱባቸው መመልከት ችለን ነበር። እጅግ በጣም ብዙ ሙከራዎችን ማድረግ የቻሉት አርሰናሎች ትላንትና እንግዲህ አሸንፈው መመለስ ችለዋል። ቶማስ ፍራንክ ከሚኬል አርቴታ ጋር ያደረጉትን ጨዋታ እንግዲህ ትላንትና በሽንፈት ነው ማጠናቀቅ የቻሉት። ከዚህ በፊት እንግዲህ ቶማስ ፍራንክ በሜዳቸውና በደጋፊያቸው ፊት እጅግ በጣም ጥሩ እንቅስቃሴ እንደሚያደርጉ ይታወቃል። ከዚህ በፊት የተሸነፉት በኖቲንግሃም ፎረስት ብቻ ነበር በዚህ ስቴዲየም የተሸነፉት። በቴክ ኮሚኒቲ ስቴዲየም የተደረጉትን ጨዋታዎች ወይ አቻ ይወጣሉ ወይ ያሸንፉ ነበር። ከዚህ በፊት በኒውካስል ዩናይትድ ብቻ ነበር የተሸነፉት። በትላንትናው ዕለት አርሰናል ይህንን ታሪክ ነው ለራሱ መስራት የቻለው። ከኒውካስል በኋላ እንግዲህ እዚህ ሜዳ ላይ ወይም ቴክ ኮሚኒቲ ስቴዲየም ላይ መጥቶ እንግዲህ ማሸነፍ የቻለ ሌላኛው ክለብ መሆኑን ነው ማስመልከት የቻልነው። አርሰናል እንግዲህ በዚህ ሰዓት ላይ ለሊጉ ተፎካካሪ team መሆኑን ማሳየት የቻለበት እንቅስቃሴን አድርጓል የሚሉ በርካታ መረጃዎች ናቸው እየወጡ የሚገኙት። በትላንትናው ጨዋታ ላይ አርሰናሎች በአጠቃላይ አምስት on target ኦችን እና 14 shot ኦችን ማድረግ ችለው ነበር። በአጠቃላይ ብሬንትፎርዶች አጠቃላይ አምስት shot ኦችን ብቻ ነበር ማድረግ የቻሉት። ሁለት on target ኦችን መሞከር የቻሉበትን ነበር መመልከት የቻለው። ሁለቱንም እንግዲህ ሙከራ ማድረግ የቻሉት በ first half ኡ ወይም ደግሞ በመጀመሪያው አጋማሽ ነበር ማድረግ የቻሉት። ከዛ በኋላ በ second half ኡ ምንም አይነት on target ማድረግ እንዳልቻሉ መመልከት ችለናል። የመጀመሪያውን አጋማሽ ጥሩ እንደነበሩ ነግረናቸዋል። በ second half ኡ ግን አርሰናል በፍጹም የበላይነት አሸንፎ ትላንትና 3 ነጥብ በመያዝ እንግዲህ የደረጃ ሰንጠረዡን ማስተካከል የቻለበትን ውጤት ነው ማስመዝገብ የቻለው። በ2025 የመጀመሪያው ቀንም እንግዲህ 3 ነጥብን በማሳካት የዚህን ዓመት የእንግሊዝ ፕሪሚየር ሊግ አሸናፊነትን መገዳደር እንደሚችሉ ማሳየት የቻሉበትን ውጤት ሚኬል አርቴታ ይዘው መውጣት ችሏል። በአሁኑ ሰዓት ላይ ሊቨርፑል በ45 ነጥብና በ25 ንጹህ ጎሎች አንደኛ ደረጃ ላይ እንደሆነ ይታወቃል። አርሰናል በ39 ነጥብና በ21 ንጹህ ጎሎች ሁለተኛ ደረጃ ላይ ነው መቀመጥ የቻለው። ሊቨርፑል አንድ ቀሪ ጨዋታ እንዳለው ሳንዘነጋ ማለት ነው። በዚህ ሰዓት ላይ ኖቲንግሃም ፎረስት ሶስተኛ ደረጃ ላይ መቀመጥ ችሏል በ37 ነጥብና በ7 ንጹህ ጎል። ቼልሲ አራተኛ ደረጃ ላይ ነው መውረድ የቻለው። ሁለተኛ ደረጃ ላይ እንደነበር እናስታውሳለን። ወደ አራተኛ ደረጃ ላይ ወርዶ በ35 ነጥብና በ15 ንጹህ ጎሎች እንግዲህ አራተኛ ደረጃ ላይ መቀመጥ ችሏል። ኒውካስል ዩናይትድ 32 ነጥብና 11 ንጹህ ጎል በመያዝ እንግዲህ አምስተኛ ሲቀመጥ፣ ማንቸስተር ሲቲ በ31 ነጥብና በ6 ንጹህ ጎል ስድስተኛ ደረጃ ላይ መቀመጥ ችሏል። ማንቸስተር ዩናይትድ 14ተኛ ደረጃ ላይ በ22 ነጥብና በ5 የግብ ዕዳ እንግዲህ መቀመጥ የቻለ ክለብ መሆኑን ነው መመልከት የቻለው። ኢፕስዊች፣ ሌስተር ሲቲ እና ሳውዛምፕተን ደግሞ 18፣ 19ኛ እና 20ኛ ደረጃ ላይ የያዙ የእንግሊዝ ፕሪሚየር ሊግ ቲሞች መሆናቸውን መመልከት ችለናል። ወደ ክለብ መረጃዎቻችን ስንሄድ ቅድሚያ ሊቨርፑልን ነው የምናገኘው። ሞሳላ በታህሳስ 2024 በእንግሊዝ ፕሪሚየር ሊግ ሰባት assist ኦችን አስመዝግቧል። በ2011 የማንቸስተር ዩናይትድ ተጫዋች አንቶኒ ቫሌንሺያ በፕሪሚየር ሊግ ታሪክ በአንድ ወር ውስጥ ብዙ assist ኦችን በማድረግ ሪከርድ መጋራቱን ነው ትላንትና ማስመዝገብ የቻለው ሞሳላ። ይህንንም እንግዲህ ከአንቶኒ ቫሌንሺያ ጋር ነው ይህንን ታሪክ መጋራት የቻለው። እንዲሁም ደግሞ ሞሳላ በ2004 የፕሪሚየር ሊጉ 16 assist ኦችን በማድረግ ከሁሉም የፕሪሚየር ሊግ ተጫዋቾች ከፍተኛው assist ያደረገ ተጫዋች መሆኑን ነው መመልከት የቻለው። የሚበለጠው በቡድን አጋሩ ትሬንት አሌክሳንደር አርኖልድ ብቻ ነው። ትሬንት በ2019 በፕሪሚየር ሊጉ 17 ለጎል የሚውሉ ኳሶችን assist ማድረግ ችሎ እንደነበር የምናስታውሰው ጉዳይ ነው። ይህንንም እንግዲህ ማውጣት የቻለው ኦፕታ ነው በድረ ገጹ። ሌላኛው ሊቨርፑል ዳርዊን ኑኔዝን ለመሸጥ ተዘጋጅቷል። እሱም ለመተካት ቀያዮቹ የሚከተሉትን ሁለት ኮከቦችን አጥቂዎች ይፋ እንዳደረገ ነው እየተገለጸ የሚገኘው። ኑኔዝ በ2022 ከቤኔፊካ የመጣው 85 ሚሊዮን ዩሮ የወጣበት ዋጋ መመለስ አልቻለም። ኡራጓዊ አጥቂ በአርኔ ስሎት ስር የመጫወት ጊዜን እያጣ የሚገኝ ተጫዋች እንደሆነ ነው በተደጋጋሚ ተጠባባቂ ወንበር ላይ ሲቀመጥ ይስተዋላል። ኑኔዝ በመጀመሪያዎቹ ጥቂት የስልጠና ሳምንታት ስሎትን ሙሉ በሙሉ አላሳመነውም ነበር። ሊቨርፑል በጥር ኑኔዝን መሸጥ በጣም ከባድ ነገር ነው፣ ነገር ግን በክረምቱ ሊሸጡት ይችላሉ። አሁን ሊቨርፑሎች አማራጮችን እየተመለከቱ ነው። የኒውካስል ዋጋ በጣም ከፍተኛ ነው ተብሎ ቢታሰብም ቀዮቹ በአጥቂ መስመር ላይ አሌክሳንደር አይዛክን ማምጣት እንደሚፈልጉ ነው እየተገለጸ የሚገኘው። ነገር ግን ከሁሉም በላይ የውል ማፍረሻው 85 ሚሊዮን ቢሆንም ኒውካስል ለስዊድናዊ አጥቂ ዋጋ እጅጉ እየተጋነነ ነው። ሊቨርፑል ከአይዛክ ቀጥሎ ሌላኛው ትኩረት ማርከስ ቱራምን እንደሆነ ነው እየተገለጸ የሚገኘው። ፈረንሳዊ አጥቂ እንግዲህ በሊቨርፑል ቤት በአሁኑ ሰዓት ላይ ተፈላጊ እንደሆነ ነው እየተገለጸ የሚገኘው። ምንም እንኳን ኢንተር ሚላን ይህንን ተጫዋች ይለቁታል ተብሎ ባይጠበቅም ሊቨርፑሎች እንግዲህ ዳርዊን ኑኔዝን በመሸጥ ከነዚህ ሁለቱ ተጫዋቾች አንዱን በመተካት እንግዲህ የአጥቂ ስፍራቸውን ለማጠናከር እንደሚያስቡ ነው እየተገለጸ የሚገኘው። አርጀንቲና አጥቂ ዳርዊን ኑኔዝ በተለይም በአርኔ ስሎት ስር እንግዲህ የተጠበቀበትን ሁኔታ ወይም ደግሞ የሚጠበቅበትን ያህል መንቀሳቀስ ያልቻለ ተጫዋች መሆኑን ነው እየተመለከትን የምንገኘው። እነ ኮዲ ጋክፖ እና ዲያጎ ጆታ የእሱን ቦታ እንደነጠቁት እየተመለከትን እንገኛለን። በዚህም እንግዲህ ከአንፊልድ ያሉ ሰዎች እንግዲህ ይህንን ተጫዋች በመሸጥ ሌሎች ተጫዋቾችን ለማምጣት እቅድ እንዳወጡ ነው መረጃዎች እየወጡ የሚገኙት። ወደ ማንቸስተር ሲቲ መረጃዎቻችን ስናልፍ ደግሞ ኮቫቺች ማድሪድ ውስጥ ይህንን እንዳላየ ነግሮኛል ሲል ትላንትና መናገር ችሏል። የባላንዶር አሸናፊ ተጫዋች ሮድሪ ሲቲን በኢቲሃድ ስቴዲየም ለባላንዶር ሽልማት ያደረገትን ደማቅ አቀባበል የትም እየተደረገ አይደለም በማለት ነው የተናገረው። ስለ አቀባበሉ ከኮቫቺች ጋር አውርተን ነበር ያለው ሮድሪ፣ እሱ ማድሪድ እያለ የተወሰነ የባላንዶር ሽልማት ዝግጅት ላይ ቢገኝም እንደዚህ አይነት ግን ደማቅ አቀባበል አይቶ እንደማያውቅ ነው የነገረኝ ሲል ሮድሪ መናገር ችሏል። ሮድሪ አክሎም ማንቸስተር ሲቲ ላደረገልኝ ነገር ሁሉንም የማመስገን ይሆናል ሲል ነው መደመጥ እየቻለው። ሮድሪ በ2024 የባላንዶር አሸናፊ መሆኑ የሚዘነጋ አይደለም። አሁን የመጀመሪያ ዓላማዬ ከጉዳት ማገገም ነው፣ እሱንም ምርጡን አቋሜን መልሼ ማግኘት ነው። ቀጥሎም በአሸናፊነት መቀጠል እፈልጋለሁ ሲል ነው ሮድሪ እንግዲህ መናገር እየቻለው። ሌላኛው ማንቸስተር ሲቲዎች ለፕሪሚየር ሊጉ አዲስ ኮከብ ተስፈኛ ፍላጎት እያሳዩ እንደሆነ መረጃዎች እየወጡ ይገኛሉ። ውሃ ሰማያዎቹ ማንቸስተር ሲቲዎች ቡድናቸውን በማጠናከር ጥራት ያለው ተጫዋች ማስፈረም ይፈልጋሉ። ማንቸስተር ሲቲ በአሁኑ ሰዓት ላይ የብራይተኑን ካሜሩናዊ አማካይ ካርሎስ ባሌባ ላይ ኢላማ አድርገዋል። የ20 ዓመቱ ባሌባ በእንግሊዝ ፕሪሚየር ሊግ ውስጥ ካሉ ተስፈኛ ኮከቦች ውስጥ አንዱ ነው። ይህም የእንግሊዝ ፕሪሚየር ሊግ ሻምፒዮኖች በመጪዎች የዝውውር መስኮት ላይ የመሀል ሜዳውን ለማጠናከር ተጫዋቹ ላይ ፍላጎት እንዲያሳዩ እንዳሳደራቸው ነው እየተገለጸ የሚገኘው። ባሌባ በ August 2023 ከሊል ብራይተንን ተቀላቅሏል። በአጨዋወቱም የሚያቋርጥ እድገትና ጥሩነቱን አሳይቷል። በዚህ የውድድር ዘመን በሁሉም ውድድሮች በ17 ጨዋታዎች ተሰልፎ መጫወት ሲችል ሶስት ጎሎችንና ሁለት አሲስቶችን ማድረግ መቻሉን ነው እየተመለከትነው። በአሜክስ ስቴዲየም ቡድን ውስጥ ያለውን ተጽዕኖ በክለብ ደረጃ ብቻ ሳይሆን በብሔራዊ ቡድን ውስጥም እንደታየ እየተገለጸ ይገኛል። አሁን ላይ ማንቸስተር ሲቲ ካርሎስ ባሌባን ማስፈረም ይፈልጋል። የማንቸስተር ሲቲ ፍላጎት በባሌባ ላይ የተነሳው ሮድሪ በጉዳት ምክንያት አለመገኘቱ የቡድን አማካይ ክፍተት በተፈጠረው ሁኔታ እንደሆነ ነው እየተገለጸ የሚገኘው። Technical ብቃት ያላቸው ተጫዋቾችን በማገገም የሚታወቀው ፔፕ ጋርዲዮላ ባሌባን ቡድኑን ለማጠናከር ረጅም ጊዜ መፍትሄ አድርጎ ይመለከተዋል። በተጨማሪም ካሜሩናዊ በእንግሊዝ ፕሪሚየር ሊግ ያለው ልምድ ከሲቲ አጨዋወት ጋር በፍጥነት ለመላመድ ተመራጭ ያደርገዋልም ነው እየተባለ የሚገኘው። ድርድሩ ገና በጅምር ላይ ቢሆንም ባሌባ ከአውሮፓ ሀያላን ክለቦች ውስጥ ወደ አንዱ የመሄድ እድሉ ከፍተኛ እንደሆነ ደስታን እየተፈጠረለት እንደሚገኝ እየተገለጸ የሚገኘው። ሲቲ ፍላጎታቸውን ለማጠናከር ከወዲሁ ወጣቱ አማካይ የቡድኑ የበላይነት በእንግሊዝ ፕሪሚየር ሊግ በአውሮፓ ለመስጠት በቁልፍ ደረጃ እንደሚገኙ ነው። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ሩበን አሞሪም በጥር የዝውውር መስኮት ሶስት ተጫዋቾች ላይ እየተከታተለ እንደሆነ እየተገለጸ ይገኛል። ማንቸስተር ዩናይትድ በውስን በሆነ ገንዘብ ውስጥ በጣም ውስን በሆነ ገንዘብ ውስጥ ጥር ወር እያመራ ነው። ነገር ግን ይህንን ሶስት ተጫዋቾችን ከመከታተል አላገደውም። ዋነኛው ቪክተር ኦሲሜን ነው። ቡድኑ ምንም እንኳን በክረምቱ ውስጥ ብዙ ገንዘብ ለማውጣትና ቡድኑን ለማጠናከር በጣም ይፈልጋል። ነገር ግን ሩበን አሞሪም በአዲሱ ዓመት ብዙ የሚለወጥበት እድል የለውም የሚል ሀሳብን እያነሱ ይገኛሉ። ምንም እንኳን ማንቸስተር ዩናይትዶች የተወሰኑ ተጫዋቾችን መከታተል ቢቀጥሉም የዝውውር ገንዘብ የሚያገኙበት እድል ግን ዝቅ ያለ እንደሆነ ነው እየተገለጸ የሚገኘው። ኦሲሜን ወደ ፕሪሚየር ሊግ ለመዘዋወር ሲፈልግ የቆየው ሲሆን አሁን ዩናይትዶች ከባድ የሚባለውን ውስብስብ ስምምነት ለመጨረስ እያሰቡ እንደሆነ ነው መረጃዎች እየወጡ የሚገኙት። ቪክተር ኦሲሜን በአሁኑ ሰዓት ላይ በጋላታሳራይ በውሰት ላይ ይገኛል። ክረምት ላይ ናፖሊዎች ለቱርክ ክለብ በውሰት ሲሰጡት በስምምነት ውስጥ የጣሊያን ቡድን ኦሲሜን በአዲሱ ዓመት ትክክለኛው ገዢ ለመምጣት የተወሰነ ውሉን የሚያቋርጥበት አንቀጽ አለው። ነገር ግን ለዩናይትድ ቅርብ የሆኑ ምንጮች በአሁኑ ጊዜ ኦሲሜን የሚፈልገው ደሞዝ እሱን ለማምጣት ከባድ እንደሆነ ነው እየተነገረ የሚገኘው። በተጨማሪም በጥር ዋናው ቦታ ላይ የግራ መስመር ተከላካይ ቦታ ሲሆን ይህን ቦታ ለመሸፈን አሞሪም የቀድሞ ልጁ ኑኖ ሜንዴዝ ላይ አይኑን ጥሏል። ሜንዴዝ ከዚህ ቀደም በአሞሪም ስር በስፖርቲንግ ሊዝበን የተጫወተ ሲሆን ፍጥነቱና ጉልበቱ በክንፍ ተከላካይ ቦታ ላይ የሚስማማ ይሆናል። በአሁኑ ሰዓት ላይ ዩናይትዶች ለዛ ሚና የፈረንሳዩ ክለብ ኮንትራቱን ማራዘም ይፈልጋል። ነገር ግን በፓሪሰን ዠርሜን በድጋሚ ለመፈረም ፈቃደኛ ካልሆነ የ22 ዓመቱ ተጫዋች ለመሸጥ ፈቃደኛ ሊሆኑ ይችላሉ። የዩናይትድ ግብ ጠባቂ ሆኖም በጥር መፍትሄ የሚሻ ይመስላል። አልታይ ባይንደርን በጥር ሊለቁት ዝግጁ ናቸው። በሱ ቦታ ላይ ሌላ ግብ ጠባቂም ለማምጣት እንዳሰቡ ነው እየተመለከትን የምንገኘው። ከኦናና ጋር መፎካከር የሚፈልግ ሌላ ተጫዋች እንደሚፈልጉ መረጃዎች እየወጡ ይገኛሉ። አሞሪም ቢያንስ ሁለት አዲስ ፊት በጥር ሲመጣ ማየት ይፈልጋሉ። በተለይም የእሱን አጨዋወት የሚተገብር ተጫዋች በጥር እንዲመጣ ያስባል። እናም እንኳን ፖርቹጋላዊ አሰልጣኝ ወደ ማንቸስተር ዩናይትድ በመጣበት ወቅት አሁን ላይ ካለው የቡድን ጋር ለመስራት ዝግጁ መሆኑን ገልጾ የነበረ ቢሆንም ቡድኑ ውስጥ ያሉ ተጫዋቾች ከአሰልጣኝ ታክቲክ ጋር ምቹ ባለመሆናቸው ምክንያት ጊዜ እንደሚፈጅ ነው አሰልጣኙም መናገር እየቻሉት። ሌላኛው ሩበን አሞሪም እንግዲህ በባይንደር ደስተኛ እንዳልሆነ ነው እየተገለጸ የሚገኘው። ፖርቹጋላዊ አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድ ከአንድሬ ኦናና ተፎካካሪ የሚሆን ግብ ጠባቂ እንዲያስፈርምላቸው ጥያቄ ማቅረባቸው እየተገለጸ ይገኛል። አሰልጣኙ ቱርካዊ ግብ ጠባቂ አልታይ ባይንደር ለኦናና ጥሩ ተፎካካሪ ነው ብለው እንደማያስቡና በተጨማሪም ሌላ ተጨማሪ ተጫዋች እንደሚፈልጉ መረጃዎች እየወጡ ይገኛሉ። በዚህ ምክንያት እንደ ሁነኛ ግብ ጠባቂ እንዲፈርምላቸው ጥያቄ አቅርበዋል ሲል ነው ትላንትና ሜን መዘገብ እየቻለው። ካርሎስ ካሴሚሮ ማንቸስተርን ሊለቅ ይችላል የሚሉ መረጃዎችም እየወጡ ይገኛሉ። ብራዚላዊ የአማካይ ስፍራ ተጫዋች ካርሎስ ካሴሚሮ በጥር የዝውውር መስኮት ማንቸስተር ዩናይትድን ሊለቅ እንደሚችል ነው እየተዘገበ የሚገኘው። ማንቸስተር ዩናይትድ በጥር የዝውውር መስኮት የነቃ ተሳትፎ ማድረግ ከፈለገ የተወሰኑ ተጫዋቾችን የመሸጥ ግዴታ እንዳለበት እየተገለጸ ይገኛል። በዚህ መሰረት ለሽያጭ ከቀረቡ ተጫዋቾች ውስጥ ካርሎስ ካሴሚሮ ጨምሮ ቪክተር ሊንድሎፍ እና ክሪስቲያን ኤሪክሰን ይጠቀሳሉ። ይህም ተጫዋች እንግዲህ ምናልባት ወደ ሳውዲ የሚሄድ እድሉ በአሁኑ ሰዓት ላይ ሊሰፋ እንደሚችል ነው ፋብሪዚዮ ሮማኖ ትላንትና በዩቲዩብ ገጹ መዘገብ እየቻለው። ካርሎስ ካሴሚሮ በዚህ ሰዓት ላይ እንግዲህ 34 ዓመቱ ደረጃ ላይ እንደደረሰ እየተመለከትን እንገኛለን። በማንቸስተር ዩናይትድ እንዲሁም ደግሞ በእንግሊዝ ፕሪሚየር ሊግ ጨዋታዎች እየከበዱት እንደሚገኙ ነው እየተመለከትን የምንገኘው። በዚህም እንግዲህ ማንቸስተር ዩናይትዶች ይህንን ተጫዋች ለሳውዲ ክለቦች በመሸጥ እንግዲህ በሱ ገቢ የሚያገኙትን ሌሎች ተጫዋቾችን ለማምጣት እንደሚያስቡ ነው እየተገለጸ የሚገኘው። በ Financial Fair Play የተያዙት ማንቸስተር ዩናይትዶች እንግዲህ በዚህ ሰዓት ላይ ግዴታ ተጫዋቾችን መሸጥ አለባቸው። ከእነዚህ ውስጥም እንግዲህ አንዱ ካርሎስ ካሴሚሮ፣ ቪክተር ሊንድሎፍ እና ክሪስቲያን ኤሪክሰን እንደሆኑ ነው ፋብሪዚዮ ሮማኖ ትላንትና መዘገብ እየቻለው። ጆሹዋ ዚርክዜ ማንቸስተር ዩናይትድን ለመልቀቅ ወስኗል የሚሉ መረጃዎችም እየወጡ ይገኛሉ። ኔዘርላንዳዊ አጥቂ ጆሹዋ ዚርክዜ ማንቸስተር ዩናይትድን ለመልቀቅ ከውሳኔ መድረሱ ነው እየተገለጸ የሚገኘው። ተጫዋቹ ከቀድሞ አሰልጣኙ ቲያጎ ሞታ ጋር በጁቬንቱስ የመስራት ፍላጎት እንዳለውም አመላክቷል። ከጁቬንቱስ በተጨማሪ የቀድሞ ተጫዋቹ ቦሎኛ ክለቡን ለማስፈረም ፍላጎት ያለው ሲሆን ጁቬንቱስም ተፎካካሪ እንደሚሆን ነው መረጃዎች እየወጡ የሚገኙት። ጆሹዋ ዚርክዜ በማንቸስተር ዩናይትድ ቤት ሕይወት እንዳለው አለመሆኑን ተከትሎ እዚህ ውሳኔ ላይ ለመድረስ መገደዱ ነው እየተገለጸ የሚገኘው። ይህንን እንግዲህ መዘገብ የቻለው ቲም ቶክ የሚባለው መረጃ ነው በትላንትናው ዕለት ይዞት መውጣት የቻለው። ሌላኛው ራሽና የዝውውር ፍላጎቱን እንመልከት። ማርከስ ራሽፎርድ ቅድሚያ የሚሰጠው ነገር ወደ ስፔን መዘዋወር ነው። ነገር ግን ባርሴሎና እንኳን አዲስ ተጫዋች ሊያስፈርም ይቅርና ያሉትንም ተጫዋቾች ማስመዝገብ አልቻለም። ሪያል ማድሪድ በበኩላቸው በጣም አስደናቂ የሆኑ የፊት መስመር ተጫዋቾች አላቸው። በዚህ ሰዓት ላይ ሌሎች ተጫዋቾችን ይፈልጋሉ ተብሎ አይታሰብም። በዚህም እንግዲህ ማርከስ ራሽፎርድ ወደ ላሊጋ የመሄድ እድሉ ጠባብ ሊሆን እንደሚችል ነው መረጃዎች እየወጡ የሚገኙት። በዚህም ምናልባት ፓሪስ ሳን ዠርሜንም እንኳን ይህን ተጫዋች እንደማይፈልገው መነገሩን ተገልጾ በዚህ ሰዓት ላይ ምናልባት ወደ ጀርመን በመሄድ እንግዲህ ምናልባት ወይ ቦሩሲያ ዶርትመንድ ወይም ደግሞ ባየር ሙኒክ ለመቀላቀል ፍላጎት ሊያሳይ እንደሚችል ነው ትላንትና ሂርስት ክላስ የሚባለው ጋዜጣ ማውጣት እየቻለው። ራሽፎርድ እንግዲህ በዚህ ሰዓት ላይ ከማንቸስተር ዩናይትድ እንደሚወጣ ብዙ መረጃዎች እየወጡበት ነው የሚገኙት። ወደ አርሰናል መረጃዎቻችን ስናልፍ አርሰናል ኦማር ማርሙሽን ማስፈረም የሚፈልጉ ሶስት ክለቦችን ታውቀዋል። በዚህም እንግዲህ ግብጻዊ አጥቂ በቡንደስሊጋው ያለው ቆይታ በጥር አሊያም በክረምቱ የሚያበቃ ይመስላል። ቼልሲ፣ አርሰናልና ሊቨርፑል የግብጹን አዲስ ኮከብ የኦማር ማርሙሽ አገልግሎትን ለማግኘት ከአሁኑ እንቅስቃሴ እያደረጉ ይገኛሉ። የ25 ዓመቱ ማርሙሽ በቡንደስሊጋው ጎሎችን የማስቆጠር ብቃቱና የአጥቂ ሁለገብ ብቃቱ በፕሪሚየር ሊግ ሀያላን አማራጮች እየታየ እንደሆነ ነው እየተገለጸ የሚገኘው። አርሰናል በወሳኝ ጊዜ የጎል አግቢነት ጉድለትን ያለበትን መስመር ቦታ ለማጠናከር በመፈለግ አጥቂው ላይ ባለፈው ፍላጎት ዝውውሩን ይመራል። ጋብሪኤል ጂሰስ የሚጠበቅበት ደረጃ ላይ አልደረሰም። ይህም መድፈኞቹ ቋሚ የግብ ፍልሰትን የሚያረጋግጡ አማራጮች እንዲፈልጉ አድርጓቸዋል። በሌላ በኩል ቼልሲዎች በተጫዋቹ ላይ ፍላጎት አሳይተዋል። ምንም እንኳን የኒኮላ ጃክሰን እድገትና የኮል ፓልመር አስተዋጽኦ ሰማያዎቹ በቡድን ውስጥ ዋናውን ግብ አስቆጣሪነት ሚና የሚጫወት አጥቂ ይፈልጋል። ማርሙሽ ተፈጥሯዊ ጨራሽ ከመሆኑ በተጨማሪ እድሎችን በመፍጠር ጎሎችን በማሰስ እንግዲህ እጅግ በጣም ጥሩ እንቅስቃሴ የሚያደርግ ተጫዋች እንደሆነ ነው እየተገለጸ የሚገኘው። በአንጻሩ ሊቨርፑል ኮንትራቱ በክረምት የሚጠናቀቀው ሞ ሳላህ የወደፊት እጣ ፈንታ ላይ እርግጠኛ ያልሆነ ነገር ገጥሞታል። የአጥቂውን ሁለገብነት ተከትሎ የግብፃዊን ኮከብ ተተኪ በማድረግ እንግዲህ ማርሙሽን ወደ ክለቡ ራዳር ውስጥ እንዳደረገው ነው እየተገለጸ የሚገኘው። ኦማር ማርሙሽ ግብፃዊ እንደሆነ ይታወቃል። የዚህም የሞሳላ ግብፃዊን ተተኪ ለማድረግ ሊቨርፑሎች እንደሚያስቡና ምናልባትም በሱ በኩል ሄደው ይህን ተጫዋች ለማግኘት እንደሚጥሩ ነው እየተገለጸ የሚገኘው። ጎል የማስቆጠርና ግብ እድሎችን የመፍጠር ብቃቱ ለስሎት ቡድን አጨዋወት ፍጹም ማሟያ ይሆናል ተብሎም ነው የሚታሰበው። ሪያል ማድሪድ ቤት ስንገባ ሞሪኒዮ ፍሎሬንቲኖ ፔሬዝን አለመቀበል ይጸጽተኛል ሲሉ መናገር ችሏል። ፖርቹጋላዊ አሰልጣኝ ጆዜ ሞሪኒዮ ከዓመታት በፊት የሪያል ማድሪድን ፕሬዚዳንት ፍሎሬንቲኖ ፔሬዝን ጥያቄ አለመቀበላቸው አሁንም እንደሚጸጽታቸው ነው እየገለጹ የሚገኙት። ፍሎሬንቲኖ ፔሬዝ እምቢ ማለት አሁንም ከሚጸጽቱኝ ትልቅ ነገሮች ውስጥ አንዱ ነው ሲሉ ነው አሰልጣኝ ጆዜ ሞሪኒዮ የተናገሩት። ፕሬዚዳንት ፍሎሬንቲኖ ፔሬዝ ሪያል ማድሪድን አትልቀቅ፣ ከባዱ ጊዜ አልፏል፣ ጥሩ ጊዜ ነውና አሁን እየመጣ የሚገኘው አትልቀቅ ብለውኝ ነበር ሲል ነው ጆዜ ሞሪኒዮ መናገር የቻለው። ነገር ግን እኔ በሪያል ማድሪድ ከነበሩኝ ከባድ 3 ዓመታት በኋላ ወደ ቼልሲ መመለስ ፈልጌ ነበር ሲሉ ነው ጆዜ ሞሪኒዮ ውሳኔያቸውን ያስረዱት። ሁልጊዜ የሪያል ማድሪድ ደጋፊ መሆኔን እቀጥላለሁም ሲሉ ነው ጆዜ ሞሪኒዮ መናገር የቻሉት። ሌላኛው የመርሲሳይዱ ክለብ ሊቨርፑል ትሬንት አሌክሳንደር አርኖልድን በአሁኑ ሰዓት ማለትም በጥር የዝውውር መስኮት መሸጥ አሊያም በነጻ ነገር መልቀቅ የሚለውን ጉዳይ በተመለከተ መወሰን እንዳለባቸው ነው እየተገለጸው። በሌላ በኩል ሪያል ማድሪድ ተጫዋቹን በጥር የዝውውር መስኮት ለማስፈረም ለሊቨርፑል ከ20 እስከ 25 ሚሊዮን ዩሮ እያቀረበ እንደሆነ እየተገለጸ ይገኛል። ሊቨርፑልም ተጫዋቹን ለመልቀቅ ሊገደድ እንደሚችል የተገለጸ ሲሆን ጉዳዩ ግን ቀላል እንደማይሆን ነው ማርካ በትላንትናው ዕለት መዘገብ እየቻለው። ከዚህ በፊት እንግዲህ 20 ሚሊዮን ፓውንድ አቅርበውላቸው በአሁኑ ሰዓት ላይ ሊቨርፑሎች ይህንን ነገር ውድቅ ማድረጋቸውን ከትላንት በስቲያ መዘገባችን አይዘነጋም። ትላንትናም ከ20 እስከ 25 ሚሊዮን ዩሮ አቅርበውላቸው ወይም ደግሞ ይህንን ነገር ካልሆነ ግን እስከሚቀጥለው ክረምት ድረስ ጠብቀው እንግዲህ በቦስማን ሕግ መሰረት ይህንን ተጫዋች በነጻ በርናቦ ሊያመጡት እንዳቀዱ ነው ማርካ በዘገባው መናገር እየቻለው። በሪያል ማድሪድ ሁለት የኮንትራት ውሳኔዎችም ተደርጓል ተብሏል። ሪያል ማድሪድ ትሬንት አሌክሳንደር አርኖልድ እና አልፎንሶ ዴቪስን እንዲያስፈርሙ ለማሳመን ሲሞክሩ ሪያል ማድሪድ በመጪው ክረምት የመስመር ተከላካይ ቦታ በአጀንዳቸው እንደተገለጸ ነው የሚገኘው። ምንም እንኳን በቅርብ ጊዜ ውስጥ የወጡ ዘገባዎች አማካዮች ለማስፈረም እንደሚሞክሩ ቢነገርም ተጫዋቹ የማጣት በፊት የአልፎንሶ ዴቪስን እንዲሁም ደግሞ የአላባን ቀጣይ ሁኔታ ማረጋገጥ ይፈልጋሉ የሚሉ መረጃዎች ናቸው እየወጡ የሚገኙት። ወደ ሉካ ሞድሪች ስንመጣ ተጫዋቹ በቀጣይ ዓመት በበርናቦ የሚገኝ እርግጠኛ እንደሆነ ነው እየተገለጸ የሚገኘው። ሎስ ብላንኮቹ በሞድሪች ቆይታ ምንም አይነት ጫና አይፈጥሩም። ተጫዋቹ መቆየት ከፈለገ ይቆያል፣ ጡረታ መውጣት ከፈለገም ጡረታ እንዲወጣ ሊፈቅዱለት እንደሚችሉ ነው በበርናባው ያሉ መረጃዎች እየወጡ የሚገኙት። የ39 ዓመቱ ተጫዋች በቅርብ ጊዜ ለቡድኑ ብዙም እያገለገለ አይደለም። ስለሆነም ቀጣዩ ሁኔታ በቀጣዮቹ ጊዜያት በተጫዋቾች ላይ የሚወሰን ይሆናል። ሞድሪች ሁልጊዜ የተረጋገጠ ጀማሪ ባልሆነ ቁጥር የተጫዋች እንግዲህ ይህንን ተጫዋች ለመተካት ብዙ እቅዶችን እያወጡ ይገኛሉ። ምናልባትም እንግዲህ የዚህ ተጫዋች ውሳኔ ከታየ በኋላ ሌሎች አራት ወይም ደግሞ አምስት ተጫዋቾችን ሊያዩ እንደሚችሉ ነው እየተገለጸ የሚገኘው። ከነዚህ ውስጥም አንዱ የባየር ሊቨርኩሰኑ ፍሎሪያን ዊርትዝ እንደሚካተትበት ነው እየተገለጸ የሚገኘው። ይህን ተጫዋች ወደ በርናቦ ማምጣት የሉካ ሞድሪች ተተኪ አድርገው እንደሚያስቡ ነው መረጃዎች እየወጡ የሚገኙት። በዚህ ሰዓት ላይ በእርግጥ ይህ ተጫዋች እንግዲህ ወደ 100 ሚሊዮን ፓውንድ እንደተለጠፈበት እናስታውሳለን በባየር ሊቨርኩሰኖች በኩል። ነገር ግን ሎስ ብላንኮቹ ይህን ተጫዋች እንግዲህ ከጀርመን ለማምጣት አሁንም እቅድ ላይ እንዳሉና ይህንን ነገር ለማሳካት ካሁኑ ስራዎች እንደሚበዙባቸው ነው መረጃዎች እየወጡ የሚገኙት። ይህንን ተከትሎ እንግዲህ ስራቸውን ከፍ በማድረግ እቅዳቸውን ለማሳካት ካሁኑ ስራቸውን ከፍ ሊያደርጉ እንደሚችሉ ነው መረጃዎች እየወጡ የሚገኙት። በእርግጥ ሪያል ማድሪዶች በአሁኑ ሰዓት ላይ ግን ዋነኛ ስራቸው ሊሆን የሚችለው የክንፍ ተከላካዮች ናቸው። በዚህም ትሬንት አሌክሳንደር አርኖልድ እና አልፎንሶ ዴቪስን ከሊቨርፑል እንዲሁም ደግሞ ከባየር ሙኒክ ለማምጣት ብዙ ፍላጎት እንዳላቸው ይታወቃል። የእነዚህ ሁለቱም ተጫዋቾች እንግዲህ በዚህ ዓመት ነው ኮንትራታቸው የሚያበቃው። ከክለቦቻቸው ጋር የማይፈርሙ ከሆነ በቦስማን ሕግ መሰረት በክረምቱ እንግዲህ ወደ በርናቦ በማምጣት እንግዲህ በነጻ ውል እንግዲህ ሊያስፈርሟቸው እንደሚችሉ ነው ፍሎሬንቲኖ ፔሬዝ እንዳቀዱ ማርካ መዘገብ እየቻለው።
አስቶን ቪላ 60 ሚሊዮን ፓውንድ የተገመተውን ራንደል ኮሎሙዋኒን ለማስፈረም ውድድሩን ተቀላቅሏል የሚሉ መረጃዎች እየወጡ ይገኛሉ። የፓሪስ ሰን ጀርሜኑ ራንደል ኮሎሙዋኒን ለማስፈረም የሚደረገው ድርድር አስቶን ቪላ ውድድሩን መቀላቀል እንደተዘጋጀ ነው ሊኪፕ በትላንትናው ዕለት መዘገብ የቻለው። ራንዳል ኮሎ ሙአኒ በፒኤስጂ ቦታ አጥቷል። ተጫዋቹ ከሉዊስ ኤንሪኬ የቅርብ ጨዋታ በኋላ ምንም ነገር እያደረገ አይገኝም። የወደፊት እጣ ፋንታው በፓሪስ ሰን ጀርሜን ላይ እንዳልሆነ ግልጽ ነው። የቀድሞ የኢንትራክት ፍራንክፈርት አጥቂ በፈረንሳይ ብቅ ካሉ ባለተሰጥኦዎች አንዱ የነበረ ሲሆን አሁን ግን በፓሪስ ምንም አይነት እንቅስቃሴን ማድረግ አልቻለም። በዚህም መጨረሻው ጊዜ እንደደረሰ ነው እየተገለጸ የሚገኘው። በመላው አውሮፓ የሚገኙ ክለቦች በራንደል ኮሎሙዋኒ ላይ ፍላጎት እያሳዩ ነው። ቀደም ሲል እየተዘገበ የሚገኘው ቶተንሃም ሆትስፐር፣ ማንቸስተር ዩናይትድ፣ አርሰናል ፈላጊ ሆነው ብቅ እንዳሉ እናስታውሳለን። በጣሊያን ያሉ ኤሲ ሚላንና ጁቬንቱስን ፈላጊ ሲሆኑ አርቢ ሌፕዚግና ባየር ሙኒክም ከወዲሁ ይህን ተጫዋች ለማውጣት እንግዲህ እንደፈለጉ ነው ሊኪፕ መዘገብ የቻለው። ጀርመኖች ከራንደል ኮሎሙዋኒ የመጨረሻ እድላቸው ሰፊ እንደሆነ እየተዘገበ ይገኛል። 60 ሚሊዮን ፓውንድ ነው በአሁን ሰዓት ላይ ፒኤስጂዎች እየለጠፉበት እየተጫዋች ላይ። በእርግጥ የእንግሊዝ ፕሪሚየር ሊጉ ቲሞችም ይፈልጉታል ተብሎ እየተገለጸ ይገኛል። በተለይም ቶተናም፣ ማንቸስተር ዩናይትድና አርሰናል ስማቸው መያያዛቸው አይዘነጋም። ነገር ግን አርሰናል በአሁን ሰዓት ላይ እንደዚህ አይነት ተጫዋች ከማምጣት ይልቅ ኦማር ማርሙሽ ላይ እንዳተኮሩ ነው መረጃዎች እየወጡ የሚገኙት። ማንቸስተር ዩናይትዶች ደግሞ ጆሹዋ ዚርክዚን የመልቀቅ እድል ካላቸው እንግዲህ ምናልባት ቪክተር ኦሲሜን የማይመጣ ከሆነ ራንደል ኮሎሙዋኒን ለማምጣት እንደሚያቅዱ መረጃዎች እየወጡ ይገኛሉ። በዚህም እንግዲህ ፉክክሮች ሊበዙ ይችላሉ። በአሁን ሰዓት ላይ አስቶን ቪላ እጁን እንደከተተና የዚህን ድርድር እንግዲህ ለመካተት ሙከራዎች እንደሚያደርግ ነው መረጃዎች እየወጡበት የሚገኙት። በጥር ቪክተር ሮኪውን ማስፈረም የሚፈልጉ አራት ክለቦችም እየተገለጹ ይገኛሉ። ብራዚላዊ የፊት መስመር ተጫዋች የባርሴሎና እቅድ አካል አይደለም፣ በተቻለ ፍጥነት ሊሸጡት ይፈልጋሉ። ቪክተር ሮኪ በመጪው የጥር የዝውውር መስኮት ውሰት ተቋርጦለት ለገበያ እንደሚቀርብ ነው የስፔኑ ስፖርት አስነብቧል። ብራዚላዊ አጥቂ ለማስፈረም እያለቡ ያሉ ተጫዋቾችም እያሰቡ ያሉ ቶተናም፣ ኒውካስል፣ ክሪስታል ፓላስ እና ብሬንትፎርድ ጨምሮ በርካታ የእንግሊዝ ፕሪሚየር ሊግ ክለቦች እየወጡ ይገኛሉ። የባርሴሎናን የ financial fair play ሁኔታ እንግዲህ ለማስተካከል ከሪያል ቤቲስ ጋር አሁን ካለው ውሰት ጋር ተዳምሮ የካታላኑ ክለብ ማሰባሰብ ስለሚፈልግ ወደ እንግሊዝ የሚያደርገውን ጉዞ ሊያመቻችለት ይችላል። የ19 ዓመቱ ቪክተር ሮኪው በባርሳ ውስጥ ለመጀመሪያ ጊዜ ራሱን ማረጋገጥ አልቻለም። ይህም በበርካታ ክለቦች እንዲፈለግ አድርጎታል። በዚህም እንግዲህ የእንግሊዝ ክለቦች በርካታ ፈላጊዎች ሆነው ብቅ እንዳሉ ነው እየተገለጸ የሚገኘው። ምናልባትም እንግዲህ ወደ እንግሊዝ ፕሪሚየር ሊግ የሚመጣ ከሆነ financial fair play ሕጉን ለማካተት ወይም ደግሞ ለመተግበር ሲሉ የውዴታ ግዴታ ሊሸጡት እንደሚችሉ ነው መረጃዎች እየወጡ የሚገኙት በባርሴሎና በኩል። ማንቸስተር ዩናይትድ ቤት የረሳነው ጉዳይ አለ። የተወደዳችሁና የተከበራችሁ አድማጮቻችን፣ ማንቸስተር ዩናይትዶች የወሩ ምርጥ ተጫዋቾች እጩዎች ይፋ አድርገው ነበር። በዚህም እንግዲህ አማድ ዲያሎ፣ ማኑኤል ኡጋርቴና ማጉዌር መካተታቸው ነው እየተገለጸ የሚገኘው። እነዚህ ሶስቱ ተጫዋቾች የወርሃ ታህሳስ ምርጥ እጩዎች ውስጥ የተካተቱ ተጫዋቾች መሆናቸውን ነው መመልከት የቻለው። አማድ ዲያሎ በዚህ ጊዜ ማለትም በሩበን አሞሪም ስር እጅግ በጣም ጥሩ ጊዜን እያሳለፈ ያለ ተጫዋች መሆኑን ነው እየተመለከትን የምንገኘው። ሌላው ማኑኤል ኡጋርቴ ነው። በተከላካይ አማካይ ቦታ ላይ አይነኬ ተጫዋች መሆኑን እያስመሰከረን የሚገኘው ይህ ድንቅ ኡሩጓዊ ተጫዋች እንግዲህ በአሁኑ ሰዓት ላይ የታህሳስ የወሩ ምርጥ ተጫዋች እጩዎች ውስጥ መካተት የቻለ ተጫዋቾች መሆኑን ነው እየተመለከትን የምንገኘው። ሌላው እንግሊዛዊ የ30 ዓመት የተከላካይ ስፍራ ተጫዋች ሃሪ ማጉዌር ነው። ይህም ተጫዋች እንግዲህ አሰልጣኙ ከመጣ በኋላ ራሱን ማግኘት የቻለ ተጫዋች መሆኑን ነው እየተመለከትን የምንገኘው። በእነዚህ ሶስት ተጫዋቾች ውስጥ እንግዲህ አንዱ የታህሳስ ወር ምርጥ ተጫዋቾች ይፋ ይደረጋል። በዚህም በ2 ቀን ውስጥ የሚካተት ወይም ደግሞ የሚረጋገጥ መሆኑን ነው እየተመለከትን የምንገኘው። የዳኒ ኦልሞም ጉዳይ እስካሁን ድረስ እንግዲህ እልባት እንዳላገኘ ነው እየተገለጸ የሚገኘው። ትላንትና እንግዲህ ከባርሴሎና website ውስጥ ከባርሴሎና ስብስብ ውስጥ እንደተቆረጠ ወይም ደግሞ ስብስብ ውስጥ እንዳልተካተተ እየተገለጸ ይገኛል። የላሊጋው website ሲታይ እንግዲህ እስካሁን ድረስ ይህ ተጫዋች እንደወጣ ነው መረጃዎች እየወጡ የሚገኙት። እስከ ጥር 2 በእነሱ ማለት ነው እስከ January 2 ድረስ ይህ እድል አለን የሚሉ መረጃዎች እያወጡ ይገኛሉ ባርሴሎናዎች። ነገር ግን እስካሁን ድረስ ያወጡት አቤቱታ ምንም አይነት እድል ሊያገኙላቸው አልቻለም። ውድቅ ነው እየሆነባቸው የሚገኙት። ነገር ግን አሁን ይህንን የ VVIP ህግ ወይም ደግሞ VVIP ትኬቶችን ሰብስበን አስገብተን እነዚህን ተጫዋቾች ለማካተት እንሞክራለን እያሉ ነው የሚገኙት ባርሴሎኖች። ነገር ግን ላሊጋው ይህንን ነገር አልቀበልም፣ ካሁን በኋላ ምንም አይነት ተጫዋች እንዳስፈርምም ወይም ደግሞ ለማካተት እንዳታስቡ የሚል መግለጫን ትላንትና ማውጣት ችሏል። ይህም ውዝግብ እያስነሳ የሚገኝ ሌላ ነገር እንደሆነ ነው በባርሴሎና በኩል እየተመለከትን የምንገኘው። ዴኮም እንግዲህ ይህንን ነገር እንቃወማለን፣ የተለያዩ ህጎች አሉ። በተለይም እንግዲህ special የተባሉ ህጎችን ተመልክተናል። በእነዚህም ህጎች ልንጠቀም ይገባል የሚሉ አስተያየቶችን ወይም ደግሞ ክርክሮችን እያነሱ ይገኛሉ። አሁንም ግን ላሊጋው ይህንን ነገር መስማት አልፈለገም።
ካሁን በኋላ ውሳኔን አሳውቂያለሁ የሚል መረጃ ነው በትላንትናው ዕለት መመልከት እየቻለው። ዳኒ ኦልሞ እንግዲህ ከባርሴሎና ጋር የሚለያይ ከሆነ የተለያዩ ክለቦች ፈላጊ ሆነው ካሁኑ ብቅ እያሉ ይገኛሉ። በተለይም አርሰናልና ማንቸስተር ዩናይትድ የሱ ተጫዋች ፈላጊ ሆኖ ብቅ ማለታቸው ነው እየተገለጸ የሚገኘው። ትላንት የወጡ መረጃዎችን ደግሞ ስንመለከት ሊቨርፑልም እንግዲህ ድርድሩን ወይም ደግሞ ይህንን ተጫዋች ለማግኘት ፍላጎት እንዳላቸውና ፉክክሩን እንደተቀላቀሉ ነው መረጃዎች እየወጡ የሚገኙት። ይህን ተጫዋች እንግዲህ ለማግኘት የእንግሊዝ ሶስት ክለቦች እንግዲህ ፉክክር ውስጥ ሊገቡ እንደሚችሉ ነው መገለጽ እየቻለው። ዳኒ ኦልሞም ምናልባት መዳረሻው እንግሊዝ ፕሪሚየር ሊግ ሊሆን እንደሚችል ማርካና የተለያዩ መረጃዎች እየወጡ ነው የሚገኙት። የተወደዳችሁና የተከበራችሁ የአሁኑ ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያቻቸው? ሀሳብ አስተያየታችሁን comment box ላይ ብታጋሩን ደስ ይለናል። በተለይም እንግዲህ በአሁን ሰዓት ላይ የ transfer news ኦች እየበዙ ይገኛሉ። በዚህ ሰዓት ላይ ክለቦቻችሁ እነማንን ቢያመጡ ደስ ይላቸዋል? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። እኛ ግን የዛሬን ፕሮግራሞቻችን በዚሁ ጨረስን። ቻው ቻው። መልካም ጊዜ፣ መልካም ይሁንላችሁ።